ጽሁፍ ነበረ። ብልጽግና ምን ነው እንደው ሀገር የማተራመስ እቅድ አላችሁ ወይ? አሸባሪዎችንና በጣም መጥፎ ሰዎችን ወደ ስልጣን የምታመጡበት ምክንያት ምንድን ነው የሚል ሀሳብ ሳነሳ አንዳንዶች ምናልባት ዒሳ ስለሆነ በእሱ ላይ ተቃውሞ ለማንሳት ያደረግኩት አይነት ነገር አድርገው የወሰዱ ነበሩ። ነገር ግን እኔ የተቃወምኩት ማንነቱን በእርግጠኝነት ስለምናውቅና በተለይ ደግሞ የፌዴሬሽን ምክር ቤቱ ሁላችንንም ኢትዮጵያውያኖች የብሔር ብሔረሰቦች እኩል ሊያይ የሚችል organization ነው። ከዛ አንጻር ይሄ ሰውዬ ለዛ ቦታ አይመጥንም፣ እዚህ ቦታ ላይ መደረግ የለበትም። ለ3 ለ4 ዓመት ለ5 ዓመት በአፋር ላይ ሲከፈት የነበረውን ጦርነት በበላይነት ሲመራ ሲያስተባብር የነበረ ሰውና ወንጀለኛ ነው። ስለዚህ እዚህ ቦታ ላይ መሆን የለበትም የሚል ተቃውሞ ስናሰማ ነበር። ያንን ተቃውሟችንን እንግዲህ ዛሬ ትክክለኛውን ማንነቱን ለማወቅ የቻልንበትን ነገር እዚህ ጋር ማስቀመጥ እፈልጋለሁ። ምናልባት በእኔ page ውስጥ ገብታችሁ ማየት ትችላላችሁ። የዒሳና የዓፋር አርብቶ አደሮችን በማጋጨት እንዲሁም ደግሞ እነዛ ጸረ ሰላም ኃይሎች ከጀርባ ማን እንዳላቸውና በማን እንደሚተማመኑ፣ በአንድ በአማርኛ የሚባል አባባል አለ። ባለቤቱን የተማመነች በግ ላቷን ውጭ ታሳድራለች ነው የሚባለውና ዛሬ እውነትም ባለቤቷን የተማመነች በግ ላቷን ውጭ እንደምታሳድረው በእርግጠኝነት የምንናገርበት ነው። እንግዲህ ሁለት ነገሮች ነው እኔ መናገር የምፈልገው ዛሬ። የፌዴራል መንግስቱ እንደ መንግስት እንዲሁም እንደ ድርጅት ብልጽግና ቁጭ ብሎ ማየት ያለበት ነገር አለ። ያንን ማየት ካልቻለ ግን ወዳልተፈለገ አቅጣጫ የሚኬድበት ሁኔታ ሊኖር ይችላል የሚል ፍራቻ ነው ያለኝ። የመጀመሪያው ነገር እንግዲህ ከዛሬ 2 ዓመት ጀምሮ በአቶ ሙስጠፋ ግልጽ የሆነ አፋር ላይ ወረራ የሚያደርግ በሶማለኛ ቴሌቪዥንም በተለያየ እንትኖችን ሶስቱ ከተሞች በተለይ አዳይቱ፣ ገደማይቱ፣ ዑንደፈዑ የሚባሉ የአፋር እምብርት የሆኑ ከተማዎችን የሱማሌ አካል ናቸው በሚል፣ የሱማሌ ክልል አካል ናቸው በሚል ግልጽ መግለጫ በማውጣት ያንን መግለጫ በግልጽ ፌዴራል መንግስቱም እሱም ያላስተባበሉበት ሁኔታና ምንም አይነት እርምጃ ያልተወሰደ መሆኑና ዛሬ ደግሞ ከዛ ይባስ ብለው ሁላችንንም እኩል ሊያዩ የሚገቡ የፌዴሬሽን ምክር ቤት ሰብሳቢ አቶ አደም ፋራህ በግልጽ በቀደም ዕለት ላይ የተደረገውን ጦርነት የአፋር ልዩ ኃይልና መከላከያ የወረረው እና የገደላቸው በሚል፣ ያንን ብቻ አይደለም፣ ካሁን በኋላ react እናደርጋለን፣ እዛ ውስጥ እጃችንን እናስገባለን ብለው በግልጽ በራሳቸው ፌስቡክ ውስጥ ገብታችሁ ማየት ትችላላችሁ። አደም ፋራህ የሚል ፌስቡክ ከ25 ሺህ በላይ ተከታይ ያላቸው ፌስቡክ አላቸው። ከዛ ፌስቡክ ላይ በግልጽ በሶማለኛ እንትን ብለዋል። Google Translate ማድረግ ትችላላችሁ። እኔ page ላይ ሄዳችሁ እሳቸው የተናገሩትን ነገር ማየት ትችላላችሁ። ይሄን ነገር በግልጽ በአፋርኛ እመለስበታለሁ። በአፋርኛ ለምሳሌ የቦታዎቹ ገዳማይቱ፣ አዳይቱ፣ ዑንደፈዑ የሚባሉ ናቸው። ሶስቱም ከተማዎች የአፋር ስም ናቸው። ስለዚህ እነዛን እንትኖች አንደኛ በፌዴራል መንግስቱ በክልሉ መንግስት የሚታወቁ ሶስቱም ከተማዎች በራሳቸው ስም ገርባ ዒሳ ብሎ እንዲጠራና በዛ ስም እዛ ላይ የገደሉት ያስገደሉት የአፋር ልዩ ኃይሎችና የመከላከያ ሰራዊት ነው በሚል በግልጽ ያስቀመጠው አቶ አደም ፋራህ እኛን የፌዴሬሽን ምክር ቤቱ ሁላችንን የሚወክል የፌዴሬሽን ምክር ቤት መወከል የማይችል ጎጠኛ ብቻ ሳይሆን ደግሞ ዋና የአፋር ላይ አዝማች የሆነ የነበረ መሆኑን ሁላችንም በግልጽ የምናውቀው ነው። ዛሬ ግን በግልጽ ሜዳ ላይ ወጥቷል። ሜዳ ላይ ሲወጣ ከአሁን በፊት ስንቃወም የነበረው በምክንያት መሆኑን ጭምር መንግስትም የኢትዮጵያ ሕዝብም እንዲያውቅልን ጭምር ነው እያደረግን ያለ ነው። ምክንያቱም አንደኛ ፌዴሬሽን ምክር ቤት ሰብሳቢ የሆነ ሰው ከሁለቱም ወገን ነው የሞተው። ከአፋር በጣም ብዙዎች ሞተዋል። ወረራ ያደረጉት የዒሳ ሶማሌዎች ናቸው። እንዳው እንትን ባይል እንኳን at least ሁለቱም ወገኖች የሞቱትን እናዝናለን የሚል ሳይሆን የፌዴሬሽን ምክር ቤቱ አፈ ጉባኤ ምንድን ነው ያሉት? ከዒሳ ገርባ ዒሳዎች ላይ የሞቱት በአፋር ልዩ ኃይልና በመከላከያ ሰራዊት እጅ ነው የሚል ሰውን መወንጀልና label ማድረግ ነው የጀመሩት። ከዛ ይሄ እንግዲህ የሚያሳየው ምንድን ነው? አንደኛ ገለልተኛ ሊሆኑ የማይችሉ፣ ነገ ወደፊት በፌዴሬሽን ምክር ቤቱ የሚወሰኑ ነገሮች በአጠቃላይ በእንደነዚህ አይነት ሰዎች ላይ confidence ኖሮን በምን አይነት መልኩ ነው እኛን ይወክላሉ ብለን የምናምነው? አንዱ እሱ ነው። ሁለተኛ፣ ይሄን ያህል ከፍተኛ ስልጣን ላይ ሲቀመጡ የዒሳ ሶማሌዎችም ወክለው ብቻ ሳይሆን የኢትዮጵያን ብሔር ብሔረሰቦች ወክለው እዛ ቦታ ላይ ያሉ መሆኑን የረሱት ይመስለኛል። ምክንያቱም ምንድነው፣ ሆድ ያባውን ብቅል ያወጣዋል የሚባል ነገር አለ። ዛሬ በውስጣቸው ይዘውት የነበሩትን የአፋርን ጥላቻ የአፋር ልዩ ኃይልና የመከላከያ ሰራዊት ህዝቡን እየገደለ፣ ያውም ደግሞ ገርባ ዒሳ ብለው ነው ያሉት፣ ገዳማይቱ ተብሎ ነው እንትን የሚለው። ስለዚህ ያ ራሱ በጣም የሚያሳዝን ነው። ምኑ ነው የተስተካከለው? ሐቢብ ዓሊ፣ ተስተካክሏል ትለኛለህ። ምኑ ነው የተስተካከለው? እኔ website ኡ ላይ በ screenshot አስቀርቼዋለሁ። እኔን እንትኑ ላይ page ላይ ሄዳችሁ ማየት ትችላላችሁ። በጣም የሚያሳዝነው ነገር ምንድን ነው? ይሄን ያህል ስልጣን የያዙ ሰው የሁሉንም ገለልተኛ ሆነው የብሔር ብሔረሰቦችን ድምፅ ይሆናሉ ተብለው የተቀመጡ ሰው ጠበው እዛ ድረስ ወርደው ጎሳቸው ጋር ብቻ፣ ለዛውም ደግሞ በጣም ህገወጥ የሆኑ ወረራዎችን የሚያደርግ ሰዎች ጎን በመቆም ሌሎችን የጸጥታ አካላቶች በተለይ የአፋር ልዩ ኃይል ባልነበረበት፣ የመከላከያ ሰራዊት ባልነበረበት፣ የመከላከያ ሰራዊት በሁለተኛው ቀን ነው እንግዲህ እዛ ቦታ ላይ እንዳውም መከላከያ ላይ ተኩስ በመክፈታቸው ምክንያት ነው መከላከያ እርምጃ የወሰደው። ብዙ ኮንትሮባንድ እና ከባድ መሳሪያዎችን ጭምር ከገዳማይቱ ላይ የያዙ መሆኑን ሁሉም ይሄ የአደባባይ ሚስጥር ነው። በዛ አይነት መልኩ አቶ አደም ፋራህ እንዴት ነው የፌዴሬሽን ምክር ቤቱን ወክለው እኛን በመወከል እዛ ቦታ ላይ የሚቀመጡት የሚለውን እንዳው ለማንሳት እፈልጋለሁ። ምክንያቱም ማንሳት ብቻ አይደለም፣ ሁሉም የኢትዮጵያውያኖች ሊቃወሙት የሚገባው፣ ሁሉም ኢትዮጵያዊ ሊቃወመው የሚገባው ትልቅ በሽታና እዚህ ቦታ ላይ ሊመጥናቸው የማይችል ቦታ መሆኑን ሊያውቁት ይገባል የሚል መልእክት ማስተላለፍ ነው የምፈልገው። አንደኛ፣ ከዛሬ ሳምንት በፊት የክልሉ ምክትል ፕሬዝዳንት ባሉበት፣ የሶማሌ ክልል ምክትል ፕሬዝዳንት ባለበት፣ የጸጥታ ዘርፉ ባሉበት፣ እንዲሁም ደግሞ የተለያዩ ሰዎች በነበሩበት የኢትዮጵያ መንግስት የለም፣ ስለዚህ ድንበራችንን በራሳችን እናስጠብቃለን ያሉት በሶማሌኛ የተናገሩትን ቪዲዮ በእጃችን ላይ ይገኛል። ይሄንን እያሉ እያለ ምንም አይነት እርምጃ የማይወስድ የፌዴራል መንግስት አቶ አደም ፋራህ እዛ ቁጭ ብላይ በማን አለብኝነት ሁላችንም ሊወክሉ በተቀመጡበት ወንበር ላይ ቁጭ ብለው የዒሳ ተወካይ ሆነው መቅረባቸው በጣም ያሳዝናል። እኔ እንኳን ተራው ሰውዬ ስናገር ትንሽ ግራና ቀኙን አገናዝቦ ነው የሚደረገው እና ከዚህ ከወረራው በስተጀርባ እነማን እንዳሉ የፌዴራል መንግስቱ ጠንቅቆ ሊገነዘብ የሚገባበትና የአፋር ወጣትም ይሄ ህገ መንግስታዊ መብታችን ከመሆኑ አንጻር እንደዚህ አይነት በፌዴሬሽን ምክር ቤት ሰብሳቢ ሆኖ መቀመጥ የማይገባው ሰው መሆኑን ተቃውሟችንን ማሰማት ይገባናል። ምክንያቱም ህገ መንግስታዊ መብታችን እኔን ጨምሮ ወክሎ እዛ ቦታ ላይ የተቀመጠ መሆኑና neutral እንትን ሳይሆን መቅረቱ ያንን በደንብ እንትን ማለት ይቻላል እና ከዛ አንጻር አደም ፋራህ እንትን በደንብ መታየት አለበት ነው የምለው። ስለዚህ ሁላችንም በደንብ በተጠናከረ መልኩ፣ ዝም ብሎ ይሄ ቀላል የሚባል ነገር አይደለም። ይሄ resign ሊያስደርጋቸው የሚገባ ወንጀል ነው ማየት ያለበት። ይኸውልህ ዒሳዎች እዚህ ጋር መጥተው የእሱ እንትን አይደለም ይሉኛል፣ የእሱ የፌስቡክ page አይደለም ይሉኛል። እሱን ለማያውቅህ ታጠነው፣ እሱን ለማያውቅህ ንገረው። እኛ ከአሁን በፊትም ብዙ እንትኖች እየለቀቁበት የነበረ ለመሆኑ በጣም እናውቃለን። ስለዚህ አሁን እናንተ በምትነግሩን የእሱ page አይደለም ብሎ ለማስተባበል መሞከር ይሄ ህፃን ዛሬ የተወለደ ህፃንን ልጅ አይናችሁን አጨፍኑና ላሞኛችሁ አይነት ጨዋታ ነው። ስለዚህ ይሄን በጣም ከሚገባው በላይ ልንቃወመው ብቻ ሳይሆን ይሄን ጉዳይ ከአሁን በፊት እንግዲህ ሁለት ነገሮች ብሏል። የኢትዮጵያ ሕዝብ እኔ እንዲያውቅልኝ የምፈልገው አንድ ነገር አለ። ዛሬ እዚህ ውስጥ ወጥቼ የምናገረው የሚሰማኝ መንግስት ላይኖር ይችላል። ነገር ግን history ነው ይሄ። ይሄ history፣ ይሄ ታሪክ ተቀርጾ ይቀመጣል። ነገ ሊፈጠር የሚችለውን ነገር በትክክለኛ እንትን ይባላል እና ያ ነው ትልቁ ነገር እንዲሆን የፈለግኩት። ስለዚህ ያን ነገር እኔ ምናልባት የማይሰማ ሊኖር ይችላል። የኢትዮጵያ መንግስት እንደ መንግስት አይ ዛሬ ሰውዬ ይጮሃል ብሎም ሊል ይችል ይሆናል። ነገር ግን የኢትዮጵያ ሕዝብ ሊያቅልን የሚገባው አንድ ነገር አለ። ከዛሬ 3 ሳምንት 4 ሳምንት በፊት እንትናቸውን ወስደው ገብታችሁ ማየት ትችላላችሁ። ሱማሌ ለሁለት አካባቢ መሆን ይችላል ያሉ ናቸው አቶ አደም ፋራህ። ለሁለት ክልል የሚበቃ መሬት አለን ያን ያሉበት ትልቅ መልእክት ከጀርባው ያለ መሆኑን እንድታውቁ ነው የምፈልገው። እሱም ምንድን ነው? የዒሳ region ብሎ regional በአሁን በተለይ በደቡብ ህዝቦች ላይ የተነሳው የክልሎች የመሆን ጥያቄ ዒሳም ሲቲ region የዒሳ የራሱ region ከሶማሌ ተገንጥሎ የራሱ region ለመመስረት ነው የሚፈልገው። ስለዚህ ይሄንን ምስረታ ከአፋር በሚወስዳቸው መሬቶች ጭምር ነው መመስረት የሚፈልገው። እና አንድ ነገር በደንብ ይሄ ቪዲዮ ወደፊት ለልጅ ልጆች ሊቀመጥ የሚችል ቪዲዮ ነው የሚሆነው። ምንድን ነው እሱም? ነገ ኢትዮጵያ በአንድ በኩል የመገንጠል ጥያቄ መጥቶ እንትን ቢሉ የኢትዮጵያ አንዱ አካል ከነዚህ የአፋር አካል በዛ ውስጥ ለማጠቃለልም ጭምር ነው እንትናቸው። ለዛ ነው ትልቁን የሶማሌ እንትን ለመመስረት ፍላጎታቸው እና አዝማሚያቸው ያለው። እና አቶ አደም ፋራህ የፌዴሬሽን ምክር ቤቱን ወክለው የተቀመጡ ሰው ሁሉንም እኩል በማየት በሚገባቸው ሁኔታ እሳቸው ግን ያ አይደለም፣ ወራሪው የአፋር ልዩ ኃይልና የመከላከያ ሰራዊት ነው በማለት የፍረጃ ፖለቲካ ውስጥ ነው የገቡት። የአፋር ህዝብ እየሞተ አንድም ቀን ደግሞ ይህንን ስል ዝም ብዬ ከመሬት ተነስቼ አይደለም። በየቀኑ ከፌዴሬሽን ምክር ቤት እየደወሉ ክልል ላይ ይሄንን ቀበሌ ባካችሁን እንደዚህ አድርጉ፣ ይኸውና እንደዚህ ሊያደርጉ ነው፣ ለዒሳ ብቻ የቆሙ እስከሚመስሉ ድረስ ክልል ላይ ያሉ ባለስልጣኖች ጭምር እየደወሉ እንደነበር ስለማቅም ጭምር ነው። ያ ማለት ምንድን ነው? በጣም እንትን የሚያሳዝነው ነገር ምንድን ነው? ይሄንን የፌዴሬሽን ምክር ቤት ወክለው እዛ ቦታ ላይ ሲቀመጡ you know ለምን እንደሚፈለጉ እናውቃለን። ለምን እንደሚፈለጉ እናውቃለን። ዛሬም የዒሳ አሸባሪዎች እነዚህን አካባቢውን የሚያሸብሩ ሰዎች ከጀርባችሁ እኛ በመንግስት ጎን እኛ አለን፣ ስለዚህ ምንም አይደርስባችሁም ከመንግስት በኩል፣ እናንተ የፈለጋችሁትን አድርጉ የሚል ትልቅ መልእክትም ጭምር ይዘው እዚህ ቦታ ላይ እንደመጡ ነው የሚያሳየው። ስለዚህ አደም ፋራህ አሁንም እንላለን resign ሊያደርጉ ይገባል። Resign ሊያደርጉ ይገባል። የፌዴሬሽን ምክር ቤቱን የሚመጥኑ ሰው አይደሉም። መጀመሪያ የተሾሙ ቀን ተቃውሟችንን አሰምተናል። በጽሁፍ ማየት ትችላላችሁ። ወደ ኋላ June something 10 አካባቢ ሊሆን ይችላል የጻፍኩት። ይሄን ሰውዬ እዚህ ቦታ ላይ ማምጣት ለብዙ ዓመታት በግምገማ እንኳን ያመነው ነው። በሁለተኛ ደረጃ በደንብ ላረጋግጥላችሁ የምፈልገው ነገር ምን አለ? እነዚህ ሶስቱ ከተማዎች በተለይ በኢሳት ቴሌቪዥን ላይ ተነስተው ሰዎች ሶስቱ ከተማዎች ከሱማሌ መጥተው ወደ አፋር የተጠቃለሉ አድርገው የሚያወሩ ጋዜጠኞችን አይቻለሁ። ታሪክ የማታውቁ ከሆነ ዝም ብትሉ ይሻላችኋል። ወይም ደግሞ you know ሚዛናዊ የሆነ ዘገባ መዘገብ የማትችሉ ከሆነ ባትዘግቡት ይሻላችኋል። የአፋርን ክልል አሳልፎ ሂዱና እኔ ከምናገረው በላይ international ካርታዎችን ተመልከቱ። ገዳማይቱ የሚገኘው በየት ካርታ ውስጥ ነው የሚለውን በግልጽ ማየት ትችላላችሁ። አዳይቱና ዑንደፈዖ የሚገኙት በየት ካርታ ውስጥ ነው የሚለውን በግልጽ ማየት ትችላላችሁ። ይሄ እኔ የምናገረውን አይደለም። ጎግል ካርታ ውስጥ፣ Google Map ውስጥ ገብታችሁ እነዚህ ከተማዎች በምን ስር እናንተ የአፋርና የሶማሌ ድንበር የሚል ጊዜያዊ እንደውም የቀሩ ብዙ መሬቶች አሉ። እሱን እንዳለ ትቼ ወደፊት አሁን እሱን በሰፊው እመለስበታለሁ። እሱን ትቼ እንኳን you know Google Map ውስጥ ገብታችሁ international map ኡን ብትመለከቱ አዳይቱና ገዳማይቱ ዑንደፈዖ የድንበር ከተሞች አይደሉም። በድንበር የሚያጣሉን ከተሞች አይደሉም። አንድ እሱ ነው። ሁለት፣ በኢሳት የተዘገበው ሌላው ከአዲስ አበባ የዘገቡት ኢሳቶች በቀበሌ ደረጃ የጸጥታ ዘርፍ የሚባል የለም። ይሄ ቀበሌ የሚያስተዳድረው የአፋር ክልል ነው። የአፋር ክልል ሊቀመንበሮች አሉት። በየጊዜው በየወሩ ደሞዝ የሚከፍላቸው የዒሳ ተወላጆች እዛ ቦታ ላይ አሉ። እነዛ ሰዎች በቀበሌ ደረጃ እኔ የገዳማይቱ የጸጥታ ዘርፍ ኃላፊ ነኝ ብሎ ሲናገር በጣም የሚገርም ነው። በቀበሌ ደረጃ የጸጥታ ዘርፍ የሚባል መዋቅር በኢትዮጵያ መዋቅር ውስጥ የለም።
ይሄንን እያወቁ እንደዚህ አይነት ዘገባ የሚዘግቡ ጋዜጠኞች ራሳቸውን ወደኋላ ዞር ብለው ሊመረምሩ ይገባል ነው እኔ የምለው። ስለዚህ እኔ ከምናገረው በላይ ወይም አንዱ ዒሳ ተነስቶ ይሄ የኔ ክልል ነው ከሚለው በላይ እንትን ውስጥ ግቡና፣ እንትን Google Map ውስጥ ግቡና የእኛና የሱማሌ ድንበር የት እንደሆነ ማየት ትችላላችሁ፣ Google Map ውስጥ ገብታችሁ። ስለዚህ በሌለ ነገር ላይ international እንኳን በሆነ map ላይ እንኳን እንደዛ አይነት የሚባል አስተዳደር በአፋር ክልል ላይ የለም። ስለዚህ እንደዚህ አይነትን ነገር ዝም ብሎ ከመሬት ተነስቶ እንትን ማለትና ምናልባት ደግሞ ንክኪ ካላችሁ በግልጽ ልትነግሩን ትችላላችሁ። ዛሬ የዒሳ ሶማሌዎች የሚሰሩት እናውቃለን። ምንድን ነው የሚሰሩት? ባላቸው ከጅቡቲም ከሌላ በኩል በሚሰበስቡት ኮንትሮባንድ millionaires የሚሆኑ ብሮችን አንዳንድ የመከላከያ አዛዦችን በመግዛት እንዲሁም ደግሞ የእንትን የሚዲያ coverage የሚሰጡትን በመግዛት ያለውን ሀቅ ለመቀልበስ የሚያደርጉትን ጥረት ይሄ ሁላችንም የምንቃወመው ነው። ስለዚህ አቶ አደም ፋራህ የእኛን የኢትዮጵያን፣ አዎ ተናግረዋል። እሱን አለም ገዋኒ ተናግረዋል። አንድ የሱማሌ ክልል ለሁለት ክልል መሆን የሚችል ነው የሚል አቶ አደም ፋራህ ተናግረዋል። ስለዚህ ፌዴሬሽን ምክር ቤት ያለሁት እኔ ነኝ፣ እናንተ ግፉበት። ስለዚህ እኔ የሚፈለገውን ነገር እዛ አደርጋለሁ ነው። ይሄ ጨዋታ የአፋር አንዲት ሴት እንኳን እስከምትቀር ድረስ ስንዝር መሬት ማንም ሊነካ አይችልም። ይሄንን ማወቅ ያለባችሁ ተማሩ ነው እኛ የምንለው። ተማሩ። አፋር በራሱ ምድር ላይ በሰላም በጋራ መኖር ይችላል። ችግር የለበትም። የሁሉንም መብት አክብሮ የሚኖር ህዝብ ነው። ነገር ግን አንድም ስንዝር መሬት፣ አንድም ስንዝር 1 ሴንቲሜትር እንኳን ለማንም አሳልፎ ሊሰጥ የሚችል አይደለም። ስለዚህ በግልጽ እኛ ማዕከላዊ መንግስቱን የምንለው በስነ ስርዓት እንደ መንግስት ይሄንን ሁለት ህዝብ ካለባቸው ችግር ለማውጣት ጥናታዊ የተጠኑ ጥናቶች አሉ። እነዛ ጥናቶች በአዲስ አበባ ዩኒቨርሲቲ ምሁራኖች ጭምር የተጠኑ ጥናቶች ናቸው። እነዛ ጥናቶችን መሰረት ባደረገ መልኩ የወሰን ማካለል፣ የአስተዳደር ወሰን ማካለል ሊደረግ ይገባል ነው። ያንን ማድረግ የማይችል መንግስት ከሆነ ደግሞ የአፋርን ህብረተሰብ ከሚደርስበት ወረራ ሊከላከልለት ይገባል። ስለዚህ ወራሪው የዒሳ ሶማሊያ አሸባሪዎች ከመሆናቸው አንጻር መከላከል አለበት። መከላከል የማትችሉ ከሆነ ደግሞ አልቻልንም መከላከል፣ ልክ እንደ መተከሉ ማስታጠቅ እንደ አስታጥቁን ብለን እንዳንላችሁ መተከል ላይ ሰው ሲገደል አቋማችን ነው ብላችኋል። ሰውን አስታጥቋችኋል። ራሱ እንዲከላከል አድርጋችኋል። እናንተ መከላከል የማትችሉ ከሆነ የአፋር ህዝብ ራሱን መከላከል እንዲችል ፍቀዱለት። ከዛ በኋላ ላይ እናንተ ከመሃላችን ውጡና እነሱ አሸንፈው ቦታውን እንደፈለጉ እንትን እንዲሉት እኛ በቃ ካሸነፉን አርፈን ቁጭ እንላለን። ካሁን መንግስትም እንደሌለ አውቀን ራሳችንም ተሸንፈናል። ስለዚህ አርፈን ቁጭ እንላለን። ያለበለዚያ ግን በከባድ መሳሪያ እየተመታን እያያችሁ ዝም የምትሉ የመንግስት አካላት የምትባሉ፣ እንዲሁም ደግሞ ወረራ እየተደረገብን እየነገርናችሁ፣ ትናንትና ዕለት እንኳን ከሶማሌላንድ ወደ 700 የሚጠጉ የታጠቁ ኃይሎች በግብፅ አሰልጣኝነት የሰለጠኑ ሶማሌላንድ ውስጥ የገቡ፣ እናንተ ስነግራችሁ አይገባችሁም፣ ምን እንደሆነ አይገባንም። ምክንያቱም አንደኛ ምናልባት ይሄ አፋር ስለሆነ ስሜታዊ ሆኖ ነው የሚናገረው ብላችሁ ልትሉ ይሆናል። ያ አይደለም እኛ የሚያናግረን። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? ከ700 በላይ ከሶማሌላንድ ተነስተው የሚሄዱ የመጡ አካላቶች አሉ። አስቦሌ አካባቢ የሚባል እንትን ያሉ ከጅቡቲ የወጣ ከሩሲያ የተገዛ በጅቡቲ መንግስት ስም የተገዙ መሳሪያዎች ቀጥታ ኢትዮጵያ ውስጥ ካስገባናቸው ችግር ነው በሚል ሶማሌላንድ ገብተው ከሶማሌላንድ በአቋራጭ ኮንትሮባንድ መንገድ በኩል የሚገቡ መሳሪያዎች አሉ። ያንንም ደግሞ ስንናገር እስካሁን ያልሰማችሁት ገደማይቱ ላይ ከ100 ምናምን በላይ የሚሆን መሳሪያዎች እንደተያዙ information ኑ አለኝ። ያንን ማድረጋችሁ እንደ አንድ እምርታ ነው፣ ነጥብ ላይ ነው የደረሳችሁት። በጣም ገደማይቱ ላይ በጣም underground የተቆፈሩ ቦታዎች ላይ መሳሪያዎች የተከማቹበት ቦታ አሉ። Information ከፈለጋችሁ መስጠት እንችላለን። እንደ ሀገር አገርን ልትታደጉ የሚገቡ የጸጥታ አካላቶች ይሄን ነገር በተግባር ልትሰሩት ይገባል ነው የምንለው። ነገር ግን ዛሬ አደም ፋራህ እዛ ቦታ ላይ ቁጭ ብሎ፣ ሁሉንም ኢትዮጵያዊ ሊወክል በሚችል ቦታ ላይ ቁጭ ብሎ በጣም ከፍተኛ የሆነ ችግር እየተፈጠረ ነው ነው የምንለው። ስለዚህ መንግስት neutral የሆነ ሰው እዛ ቦታ ላይ፣ እኔ ሌላ ሶማሌ ቢቀመጥ ችግር የለብኝም። ነገር ግን አደም ፋራህን ለብዙ ዓመታት፣ ለምሳሌ እኔ document ልልክላችሁ እችላለሁ። አደም ፋራህ እነዚህ ሶስቱ ከተማዎች የአፋር መሆናቸው ከፈረሙት ውስጥ አንደኛው ነው። አደም ፋራህ ዛሬ ገርባ ዒሳ ብሎ ከሚጠራ ውስጥ ገዳማይቱ የአፋር ከተማ ለመሆኑ በፊት ኢህአዴግ በነበረበት ሰዓት ከፈረሙት ዋናው አንደኛው እሱ ነው። ምክትል ፕሬዝዳንቱ እሱ የክልሉ ምክትል ፕሬዝዳንት በነበረበት ሰዓት የእነዚህ ሶስቱ ከተማዎች የአፋር ለመሆናቸው ከፈረሙት ውስጥ አንዱ ነው። ዛሬ ምን አግኝቶ ነው የዒሳ ከተማዎች ናቸው ብሎ እንትን ሊል የሚችለው? እንዳውም ያንን ገና ለገና የድንበር ማካለል እስከምናደርግላችሁ ድረስ እነዚህ የአፋር ከተማዎች ለመሆናቸው ማረጋገጫና እነሱ ግን እዛ ቦታ ላይ ስለሚኖሩ at least መብታቸው ይጠበቅላቸው፣ እንደ ማንኛውም ኢትዮጵያዊ መብታቸው ሊጠበቅላቸው ይገባል። እሱን አምናለሁ። ለዛም ጭምር የአፋር ክልል መንግስት በየሶስቱም ከተማዎች ላይ የእነሱ ሊቀመንበር፣ ምክትል ሊቀመንበር፣ ጸሐፊ፣ በቀበሌ ላይ ስራ አስፈጻሚ የሆኑት ሰዎች ደሞዝ እየከፈለ ነው እስከ ዛሬ ድረስ። ስለዚህ እንደዚህ አይነት ከጀርባ ሆነው ግደለም እናንተ ግፉበት፣ ፌዴሬሽን ምክር ቤት እኛ አለን ብለው የሚቀሰቅሱ የብልጽግናን ካባ የለበሱ ባለስልጣኖች ብልጽግና እንትን ሊል ይችላል፣ ማረም ይገባዋል ብለን እንላለን። ካላረመ ግን የአፋር ህዝብ ዛሬ ዝም ብሎ ቤት ውስጥ ሴቶች የሞቱበት ነው። ቤት ውስጥ ህፃናቶች የሞቱበት ነው። በራሱ በር ላይ ነው እየተገደለ ያለው። ይሄንን እያየ ዝም የሚል የማዕከላዊ መንግስት ከእንቅልፉ ሊነሳ ይገባል። ለዚህ ከፍተኛ የሆነ ትኩረት በመስጠት በደንብ ምንም የማያሻማ የሆነውን መፍትሄ ማስቀመጥ አለበት። ያም ደግሞ የሚሆነው ምንድን ነው? የወሰን ማካለል፣ የአስተዳደር የወሰን ማካለል መደረግ አለበት። ይሄ ያለቀ document በእጃቸው ላይ ተይዞ ምንድን ነው ወደ ኋላ የሚያደርጋቸው ነገር? ያለቀ document፣ ምክንያቱም የሚጠና ነገር አይደለም፣ ተጠንቶ ያውም ደግሞ ከአፋርም ከሶማሌ ባልሆኑ በኢትዮጵያ በአዲስ አበባ ዩኒቨርሲቲ ምሁራኖች ሁለቱም ክልል deep ገብተው ያጠኑት ጥናት በእጃቸው ላይ ይገኛል። ስለዚህ ምንድን ነው ሆን ተብሎ ወይ እንድንጋደል የምትፈልጉ ከሆነ ያ ሌላ ጉዳይ ነው። በዚህ ጉዳይ ላይ ሌላ ጊዜ እንመለስበታለን። ያለበለዚያ ግን እንደ ኢትዮጵያዊ መፍትሄ ሰጪ አካል ከሆናችሁ አደም ፋራሕና አደም ፋራሕን የመሳሰሉ ሰዎች ጋር ሳይሆን ገለልተኛ በሆኑ የፌዴሬሽን ምክር ቤቱ እንትን ተተክቶ ከዛ በኋላ ላይ የሁለቱንም ችግር፣ ይሄ አለባብሶ ማለፍ አይደለም። ትክክለኛ deep የሆነ ጥናት የተደረገ አለ። እናንተም አሁን ማየት ትችላላችሁ። ቪዲዮዎች በእጃችን አሉ። ብዙ ነገሮች አሉ። እነሱ ራሳቸው እንኳን አምነው እነ ቡሕ ፋራሕ የሚባሉ አፋርና ኦሮሞን ገፍተን የመጣ ነው በእንደዚህ በእንደዚህ አድርገን ነው ብለው የሚናገሩበት ለንደን ላይ በተደረገ ስብሰባ 2012 እንደ ፈረንጆች አቆጣጠር ያ ቪዲዮ በእጃችን ላይ ይገኛል። አፋርን ገፍተን እንደዚህ አድርገን ነው እዚህ የደረስነው። አሁንም አፋርን በደንብ እንትን ብለን የአዋሽን ወንዝ መቆጣጠር ነው። ምክንያቱም የጅቡቲ መንግስት እጁን የሚንት የሚለው ብዙ የእርሻ መሬቶችን ከዛ በኋላ ላይ ከዛ የአትክልቶችና ፍራፍሬዎች ከዛ እንዲገቡለት ለማድረግ የሚያደርገው ጥረት እንዳለ ሁላችንም ልናቅ ይገባል። እኛ የኢትዮጵያ ሕዝብ ይህንን በአፋር ላይ የሚፈጸመውን ተንኮል በደንብ እንድትገነዘቡልን ጭምር ለማሳሰብ ነው። ይህንን ሁለት ህብረተሰብ ንጹህ በሆኑ አካላቶች፣ ይሄን ነገር ገለልተኛ በሆኑ አካላቶች ታይቶ ግን መፍትሄ ካገኘ እኛ ችግር የለብንም። ዒሳዎች ከአፋር ጋር የሚኖሩ ትናንትናም ከትናንት ወዲያም ተናግሬዋለሁ። አዳይቱ ላይ ሰላም፣ አንጻራዊ ሰላም አለ። አዳይቱ ላይ አንጻራዊ ሰላም ያለው በአካባቢው ላይ ያሉ መስተዳድሮቹ የዒሳ ተወላጆች ሆነው የአፋር ምድር እንደሆነ በእርግጠኝነት እነግራለን። ይህን በሰላም ከአፋር ጋር እንኖራለን የሚሉ አካላቶች በሰላም እየኖሩበት ምንም አይነት ችግር ያልተፈጠረባቸው መሆኑን በደንብ ይታወቃል። ከዛ አንጻር ነው ያንን እንትን የምንለው። ያ ካልሆነ ግን እነ አደም ፋራሕን የመሳሰሉ አዝማቾችን ፌዴሬሽን ምክር ቤት በማስቀመጥ በኋላም ደግሞ ሰውን በመፈረጅ የአፋር ልዩ ኃይል የታየው የታየው እዛ ቦታ ላይ ገዳማይቱ ላይ የአፋር ልዩ ኃይል በሶማሌዎች ላይ ጥቃት ሲፈጽም የት ነው ያየው? እንደዚህ አይነት ይሄን የሚያክል position ካለው ሰው የማይጠበቅ ነው። መከላከያ በምን መልኩ ነው እዛ ቦታ ላይ የገባው? ያገኛቸው የኮንትሮባንድ ማዕቶች ከመኪና ጭምር፣ ኤሌክትሮኒክሶች፣ ከባድ መሳሪያዎችን ጨምሮ መከላከያ በገዳማይቱ ውስጥ የያዘውን ማን ነው እዛ ቦታ ላይ ይሄንን እንትን የሚለው? ስለዚህ ይሄን አይነት እንትን በጣም ትክክል አይደለም። ስለዚህ ይሄን ነገር የማዕከላዊ መንግስቱ እጅ የለበትም ብሎ የሚያስብ ከሆነና በዛ አይነት መልኩ እንትን የሚል ከሆነ መፍትሄ ሊሰጠው ይገባል። የአፋር ህዝብ ሞት ሊቆም ይገባል። እና አሁን ደግሞ የጀመሩት ነገር ምንድን ነው? ሚዲያ coverage ኦችን ለማስፋት ሙከራ እያደረጉ ነው። የውሸት ፕሮፓጋንዳ በፊት የለመዱትን ውሸቶች ሲደጋገሙ እውነት ይሆናሉ የሚለውን ፕሮፓጋንዳ እየተጠቀሙ ነው ያሉት። ስለዚህ ሁሉም ኢትዮጵያዊ በተለይ የዛ አካባቢ ተወላጆች ማየት ይችላሉ። ገዳማይቱ እንዴት ነው የተመሰረተው? ዕንደፍዑ እንዴት ነው የተመሰረተው? በ1985 ኢህአዴግ ከተቆጣጠረው በኋላ ነው እነዚህ ሁለት ከተማዎች የተመሰረቱት። አዳይቱ በደርግ ጊዜ የነበረ ነገር ግን የአፋር መስተዳድር የነበረበት ነው። ግን ገዳማይቱና ዑንደፍዖ ለኮንትሮባንድ ተብለው የተመሰረቱ እንትኖችና ከዛም የተቀነሱ ወታደሮችና የእንትን ማዕረግ ያላቸው እንትኖች በትስስር በዚህ በኮንትሮባንድ ትስስር ሲሰሩበት የነበረ ከተማ ነው። ስለዚህ የሚዲያ coverage የምትሰጡ ሰው አካላቶች ሁለቱንም ያገናዘበ ትክክለኛው reality የያዘ ዘገባ እንድትዘግቡም ጭምር ማሳሰብ ነው የምፈልገው። ነገር ግን አሁንም ደግሞ አለው፣ ባለቤቷን የተማመነች በግ ላቷን ውጭ ታሳድራለች እንደሚባለው አደም ፋራሕን የተማመኑ አሸባሪዎች በአፋር ሕዝብ ላይ የሚያደርሱትን ሰቆቃ፣ እልቂት፣ ግድያ፣ ዘረፋ በአስቸኳይ እንዲቆም የማዕከላዊ መንግስቱ የበኩሉን ጥረት እንዲያደርግም ለማሳሰብ እወዳለሁ። ያ ካልሆነ ግን የአፋር ህብረተሰብ ራሱን የመከላከል ህገ መንግስታዊ መብቱን ጭምር መጠቀም እንዲችል እንድታደርጉትም ነው ማሳሰብ የምፈልገው። ምክንያቱም ራስን የመከላከል መብት ዓለም አቀፋዊ መብት ነው። እንዲሁም ደግሞ ህገ መንግስታዊ መብታችን ነው። መተከል ላይ የሚሰራው ራስን እንዲከላከል የማድረግ ነገርና አፋር ላይ ራስን የመከላከል መብትን መንፈግ ሁለቱም እኩል አይሄዱም። ስለዚህ የመከላከል መብታችንን ፍቀዱልን። ካልሆነም ደግሞ እንደ መንግስት ተቋም የአፋርን ህዝብ ወረራና እንትን አሁንም አቁሙልን የሚል እንትን ነው ማስተላለፍ የምፈልገው። ምናልባት ውንጀላ ሊመስላችሁ ይችላል። ከጅቡቲ በኩል የሚደረግ ከ Egypt አሰልጣኞችን በማስገባት ሶማሌላንድ ውስጥ ሲሰለጥኑ እንደነበር ከአሁን በፊትም ስንሰጥ ነበር information። አሁንም የምንላችሁ ይሄን ነው። እነዚህ ሰዎች ወደፊት ታዩታላችሁ እኛ ስንል ነበር። ከአሁን በፊት ብዙ አፋሮች በዛ መንገድ ላይ ሲሞቱ ይሄ ጉዳይ የኢትዮጵያን ጉዳይ ይሆናል፣ ይሄ ሞት የሁላችንም ሞት ይሆናል እያልን ስንለፈልፍ ነበር። የትምህርት ሚኒስቴር ባልደረባዎች መሞታቸውን በኋላ ላይ react እንድታደርጉ ማዕከላዊ መንግስቱ react እንዲያደርግ ያደረገበት። እንደው በጣም የሚገርመው ነገር ደግሞ ምንድን ነው? ኢሳት ላይ የሰማሁት እንትን አቶ ዒለየ የሚባል የቀበሌው ጸጥታ መጀመሪያ እኛም ቢያሳውቁ ኖሮ አይሞቱም ነበረ። እንግዲህ ሰላም ሀገር ላይ ቤተሰቦቻቸው ሰኞ ቀን በአፋር ስለተገደሉባቸው ነው የገደልናቸው። እንዲህ አይነት የቃቃ ጨዋታ በሰው ህይወት ላይ የሚገርም የሆነ ዘገባ ነው። እኔ እንደዚህ አይነት ቤተሰቦቻቸው ስለሞተ ሁሉንም መኪና ያገኘውን መኪና አጥቁ የሚል የትኛው ህገ መንግስት ነው እንደዛ ሊል የሚችለው? እና በጣም የሚያሳዝን፣ የሚያሳዝን፣ የሚያሳዝን እና የሰው ህይወትን እንደ ቃቃ ጨዋታ የሚያዩ ሰዎች እንትን ባሉበት እንደዚህ አይነት ዘገባ የሚዘግቡ የሆነ ሚዲያዎች ሊያፍሩ ይገባል። ሊያፍሩ ይገባል። አንደኛ በቀበሌ ደረጃ የጸጥታ ዘርፍ የሚባል መዋቅር የለም። ሁለተኛ ቤተሰቦቻቸው ስለሞቱባቸው እነዛ ተበሳጭተው ነው እነዛን ሰዎች የገደሉት ብሎ ማለት በአንድ ሚዲያ ላይ የሚያሳፍር ዘገባ ነው። ስለዚህ እንደዚህ አይነትን ዘገባ የሚዘግቡ አካላቶች አሁንም ሊያፍሩ ይገባል። እንደገና ከአንድ ጎን ብቻ ያዘነበለ አይነት አካሄድ መሄድ ከባድ እንትን ውስጥ ያስገባል። ስለዚህ ሁሉንም በደንብ ሊገነዘቡ ይገባል የሚል እምነት ነው ያለኝ። አዳዲስ ነገሮች ሲኖሩ አሁንም update ለማድረግ እኔ ዝግጁ ነኝ። ምንም ነገር የምንፈራው ነገር የለም። ህጋዊ የሆነ አካላቶች ነን፣ ኢትዮጵያውያኖች ነን። በኢትዮጵያዊነታችንም ደግሞ ከማንም ጋር የማንደራደር ነን። ነገር ግን እኛ ላይ እየደረሰ